የዛሬ ዕለታዊ መረጃ የጋዛ ነዋሪዎችን ከቀዬ ለማፈናቀል በዶናልድ ትራምፕ የቀረበውን እቅድ ፕሬዝዳንት ኤርዶጋን ረብ የለሽ ሲሉ አጣጣሉት። የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን የጋዛ ነዋሪዎችን ከቀዬ ለማፈናቀል በአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀረበውን እቅድ ረብ የለሽ ሲሉ አጣጥለውታል። የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን የጋዛ ነዋሪዎችን ከቀዬ ለማፈናቀል በአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀረበውን እቅድ ረብ የለሽ ሲሉ አጣጥለውታል። ኤርዶጋን ይህን የተናገሩት ወደ ማሌዥያ ካደረጉት በረራ አስቀድሞ ከጋዜጠኞች ጋር በነበራቸው ቆይታ ነው። ፕሬዝዳንት ትራምፕ ያቀረቡትን ሐሳብ ለወሬ ፍጆታ እንኳን የማይበቃ መሆኑን የገለጹት ፕሬዝዳንቱ ፍልስጤማውያንን ለበርካታ ሺህ ዓመታት ከኖሩበት ጋዛ ከተማ በግዳጅ ማፈናቀል የሚችል አንዳችም ኃይል የለም ሲሉ ተደምጠዋል። ፕሬዝዳንቱ አያይዘውም ጋዛ ብቻ ሳይሆን ዌስት ባንክ እና ምስራቃዊ የቁድስ ክፍል የፍልስጤማውያን ሕጋዊ መሬት መሆኑን አስገንዝበዋል። የፕሬዝዳንት ኤርዶጋን አስተያየት የመጣው ባለፉት 2 ሳምንታት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ደጋግመው የጋዛ ነዋሪዎችን በጎረቤት ሀገራት በማስፈር አካባቢውን ማጽዳት እንፈልጋለን የሚል ሐሳብ ማቅረባቸውን ተከትሎ ነው። ትራምፕ ባለፉት ቀናት ባገኙት አጋጣሚ ሁሉ ሲደጋግሙት የቆዩትን ይህን ሐሳብ አሜሪካውያን ፕሬዝዳንት ትራምፕ በስፋት የሚታደሙትን ሱፐር ቦውል የተሰኘ ውድድር ለመከታተል ወደ ኦርሊየንስ እያቀኑ በነበረበት ወቅት ትናንት እሁድም አንስተውታል። የጋዛ አካባቢ ለሪል ስቴት አመቺ መሆኑን በመጥቀስ የመካከለኛው ምስራቅ ሀገራትም በግንባታው ተሳትፎ ሊኖራቸው እንደሚገባ ተናግረዋል። በዚህ ንግግር መሬቱን ተቆጣጥረን የፍልስጤሙ ሐማስ እንዳይመለስ ማረጋገጥ ይኖርብናል ብለዋል። ትራምፕ ይህን ሲናገሩ ከሐማሱ ከፍተኛ አመራሮች መካከል አንደኛው ኸሊል አልሃያ ከነበሩበት የኢራኗ ቴሄራን ከተማ ምላሽ ሰጥተዋል። በኢራን አብዮት 46ኛ ዓመት መታሰቢያ ላይ የተገኙት አልሃያ ምዕራባውያን ከዚህ ቀደም የወጠኑትን ስናከሽፈው እንደቆየ ነው፣ ይህን ዕቅድ በተራው እናፈራርሰዋል ብለዋል። በትራምፕ ዕቅድ ቀድሞ ፍልስጤማውያን ከጋዛ ተነስተው ይሰፍሩበታል የተባለው በጆርዳንና ግብፅ የነበረ ቢሆንም በሁለቱም ሀገራት ውድቅ ተደርጓል። በተመሳሳይ ባለፈው ሳምንት መጨረሻ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሳዑዲ አረቢያን በስም በመጥቀስ ሀገሪቱ ከፈለገች ነጻ ፍልስጤምን በመሬቷ መመስረት ትችላለች የሚል ትንኮሳ ያዘለ ንግግር ሲያደርግ ሳዑዲ ንግግሩን በማውገዝ መግለጫ አውጥታለች። የሳዑዲ አረቢያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ፍልስጤማውያን በመሬታቸው ባለ መብት መሆናቸውን በመግለጽ በእስራኤል ጭካኔ አዘል ምኞት የሚፈናቀሉ ሕዝቦች እንዳልሆኑም ሰፍሯል። የእስራኤል ጠቅላይ ሚኒስትር ወቅታዊ ድርጊት በጋዛ የፈጸመውን የጦር ወንጀል የመሸፋፈን ዓላማ ያለው ነው ብሏል። ይህ በእንዲህ ባለበት ግብፅ የፍልስጤምን ግዛት አስመልክቶ የአረብ ሊግ ሀገራትን አስቸኳይ ስብሰባ መጥራቷ ታውቋል። ከ2 ሳምንታት በኋላ የተጠራው ጉባኤ ይፋ የተደረገው ትናንት እሁድ መሆኑን አናዶሉ ኤጀንሲ ዘግቧል። የሀገሪቱ ውጭ ጉዳይ ሚኒስቴር እንዳወጣው መረጃ ከሆነ ስብሰባው በካይሮ የሚካሄድ ሲሆን አስተባባሪዋ ደግሞ የወቅቱ የአረብ ሊግ ሊቀመንበር ባህሬን ትሆናለች። መግለጫው ጉባኤውን ለማካሄድ የተወሰነው ግብፅ ባለፉት ቀናት ከወንድማማች አረብ አገራት ጋር በከፍተኛ ባለሥልጣናት ደረጃ ምክክር ካደረገች በኋላ መሆኑን ተገልጿል። ፕሬዝዳንት ዶናልድ ትራምፕ እያራመዱት የሚገኙት ጋዛን የማጽዳት ሐሳብ ከሙስሊም እና አረብ ሀገራት በተጨማሪ በአሜሪካውያን ተቃውሞ ገጥሞታል። ሲቢኤስ በዩጎቭ በኩል ባሰራው የሕዝብ አስተያየት መሠረት 47% አሜሪካውያን ሐሳቡን መጥፎ ነው ሲሉ ፈርጀውታል። አሜሪካ የጦር ድጋፍ የምታደርግላት እስራኤል በጋዛ ባለፈው አንድ ዓመት ውስጥ ቢያንስ 45,000 ፍልስጤማውያንን መግደሏ የሚታወቅ ነው። በተያያዘ መረጃ ትራምፕ ፍልስጤማውያንን ከጋዛ ለማፈናቀል የያዙት ዕቅድ መቼም የማይሳካና ትልቅ ወንጀል ነው ሲል አልሻራ ገለጸ። የሶሪያ ፕሬዝዳንት አልሻራ የትኛውም ኃይል ፍልስጤማውያንን ከመሬታቸው ማፈናቀል አይችልም ብለዋል። ትራምፕ ጋዛን ለመቆጣጠር በያዙትን ዕቅዳቸው ቢጸኑም በርካታ ሀገራት በመቃወም ላይ ይገኛሉ። የሶሪያ የሽግግር መንግስት ፕሬዝዳንት አህመድ አልሻራ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያን ከጋዛ ለማፈናቀል የያዙት ዕቅድ መቼም የማይሳካ ነው አሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሃውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብፅ እና ዮርዳኖስ ባሉ ሀገራት እንዲጠለሉ ሐሳብ ማቅረባቸው ይታወሳል። ፕሬዝዳንት ትራምፕ ፍልስጤማውያንን ከጋዛ ወደ ጎረቤት ሀገራት ለማፈናቀል በያዙት ዕቅድ ላይ መጽናታቸውን በድጋሚ ያረጋገጡ ፍልስጤማውያን ከጋዛ በቋሚነት ይወገዳሉ ሲሉም ተናግረዋል። የሶሪያ የሽግግር መንግስት ፕሬዝዳንት አህመድ አልሻራ የትራምፕን ንግግር በተቃወሙበት መግለጫቸው ትራምፕ ፍልስጤማውያንን ከጋዛ በማፈናቀል ወደ ሌላ ስፍራ ለማዛወር እና ግዛቱን ለመቆጣጠር ያቀዱት ዕቅድ ትልቅ ወንጀልና የማይሳካ ነው ብለዋል። አልሻራ አክለውም የአንድ ሀገር ሕዝብ መሬታቸውን ለቀው እንዲወጡ የሚያስገድድ ምንም አይነት ኃይል የለም ሲሉ ተናግረዋል። ሕዝቡ ስቃይ፣ ግድያና ውድመት ታግሶ መሬቱን ሳይለቅ እስካሁን ቆይቷል ያሉት አልሻራ ባለፉት 80 ዓመታት ውስጥ ሰዎችን ከሀገራቸው ለማፈናቀል የተደረገው ሙከራ ሁሉ አልተሳካም። የፍልስጤም ትውልዶች የሚያውቁት አንድ ትምህርት አለ፣ እሱም በመሬታቸው ላይ መጣበቃቸውን ነው ብለዋል።